ይትባረክ እግዚአብሔር አምላከ አበዊነ አምላከ አብርሃም ይስሐቅ ወያዕቆብ ውእቱ አምላከ ሰላም ዘየዐቅብ ኪዳኖ እስከ ለዓለም። መኑ ከማከ መሐሪ ወጻድቅ ለእለ ተወከሉ ወአምኑ ብከ ይድኅኑ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ በዓለም ዙሪያ ሁሉ የምትገኙ ይህንን የፍኖተ አበው ዘኦርቶዶክስ የዩቲዩብ ቻናል የምትከታተሉ ሁላችሁም እንደምን ሰነበታችሁ፣ እንደምን ከረማችሁ። እንኳን ለበዓለ ፍልሰታ የሱባኤ ፍጻሜ በሰላም አደረሰን አደረሳችሁ። ትላንትና ያከበርነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን የመገለጥ በዓል ደብረ ታቦር በዓል ሁሉም እንኳን አደረሳችሁ፣ እንኳን አደረሰን። በቸርነቱ ያልተለየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው በወቅታዊው ጉዳይ ላይ የሀገራችንም የቤተክርስቲያንም ጉዳይ ግድ ይለናል እና የወቅቱ የእውነት ምስክርነት የሚል ርዕስ ይዘን እንወያያለን። እንደተለመደው ቀሲስ አስተራየ ጽጌ ከካንሳስ በመካከላችን አሉ። ቀሲስ ጸሎት እናድርግና ወደ ዋናው መርሃ ግብራችን እንገባለን።
በጸሎት እድሉን አዝዣለሁ፣ አዝዣለሁ። በጸሎት ክፈተው አንተ።
በሌለው
ይኸውልህ፣ ታዘዝ፣ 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 ታዘዝ። መንፈሴ ነግሮኛል፣ ነግሬሃለሁ፣ ታዘዝ። ክፈተው።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምህረትና የቸርነት ባለቤት አምላካችን እግዚአብሔር እስከዚህ ሰዓት ስለጠበቅከን እናመሰግንሃለን። ሱባኤውን ጀምረን እንድንፈጽም ስለረዳህ እናመሰግንሃለን። ሰዓተ ሌሊቱን ባርከህ ቀድሰህ በሰላም አሳድረህ በሰላም ስለዋልከን ስለምታውለን እናመሰግንሃለን። ነፍሳተ ሙታን ማርልን፣ ሕያዋንን ጠብቅልን። አገራችን ኢትዮጵያ ጽኑ ሰላምን ስጥልን። ከመከራ ስጋ ከመከራ ነፍስ ታደግልን አምላካችን። ጦርነቱ ምስቅልቅል ሁሉ አንተ በቸርነት አስወግድልን። የእመቤታችን አማላጅነት አይለየን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ
ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ
ኢየሱስ ክርስቶስ። እግዚአብሔር ከሁላችን ጋር ይሁን።
ይፍቱኝ።
አሜን። እግዚአብሔር ይፍታ። የተወደዳችሁ የእግዚአብሔር ቤተሰቦች በድጋሜ ስለተገናኘን ስሙ የተመሰገነ ይሁን። በመግቢያችን ላይ ለመጥቀስ እንደሞከርነው ወይም እንደገለጽኩት የዛሬው የውይይታችን አጀንዳ የወቅቱ የእውነት ምስክርነት ይላል። ቀሲስ እንደሚያውቁት እውነት በራሱ ትልቅ የነገረ መለኮት፣ የፍልስፍና፣ የስነ ልሳን ትርጉም የሚያስፈልገው ነው። ብዙ ሰዎች እውነት የሚሉት ነገር ሁሉ አንጻራዊ ወይም subjective ነው። እኛ እውነት የምንለው ነገር ግን ከቅዱሳት መጽሐፍት ያገኘነው ስለ እውነት የተመሰከረ ምስክርነት ማለት ነው። አድማጭ ተመልካቾቻችን፣ የዛሬው የውይይታችን ርዕስ ግልጽ እንዲሆንላችሁ ከ2 ከ3 ቀን በፊት ልፋፈ ጽድቅ በፍኖተ አበው የሚል አንድ መልእክት በቀሲስ አስተርአየ ጽጌ ተለቆ ሰምታችሁታል ወይም በዚሁ አቅርበነዋል። ይሄ በአሁኑ ባለንበት ወቅት ነገሩን ሰዎች በብዙ መልኩ ሊተረጉሙት ይችላሉ ወይም ይተረጉሙታል። ፖለቲካዊ እንድምታ፣ ማህበራዊ እንድምታው በጣም ምስቅልቅል ያለበት ነው። እኛ ግን ነገሮችን ሁል ጊዜ የምናየው ከነገረ መለኮት ወይም ከነገረ ቤተክርስቲያን አንጻር ነገሮች እንዴት ይታያሉ ብለን የተገመገመበት ቅዱሳት መጽሐፍትን ዋቢ አድርገው ቀሲስ ያዘጋጁትን ጽሁፍ ወይም መልእክት ነው ባለፈው ያቀረብነው። እንደወረደ ጽሁፉን ሰዎች በወረቀት ያላገኙት በድምፅ እንዲሰሙት ልፋፈ ጽድቅ በሚል የተዘጋጀ ጽሁፍ ነው። ዛሬ ደግሞ ያንን ልፋፈ ጽድቅ ራሱ ምንድን ነው፣ ይዘቱ ምንድን ነው የሚለውን እንድንገነዘበው ያ የያዘው ነገር ምንድን ነው፣ ወቅቱን በእውነት ሚዛን መመዘን ነው። እንግዲህ በዚህ በእውነት ሚዛኑ ሲመዘን ብዙዎቻችን እንደወደቅን ያሳያልና ያንን ነው የምንተረጉመው፣ ልፋፈ ጽድቅን ነው የምንተረጉመው። እና ዛሬ በዚህ በሃይማኖተ አበው መጽሐፋችን ላይ ወይም በዚህ በሰሙነ ሕማማት ግብረ ሕማም ሲነበብ አንዱ ግብረ ሕማም ውስጥ የሃይማኖተ አበው ንባብ አለው። ሃይማኖተ አበው ዘዲዮስቆሮስ፣ ዘቄርሎስ፣ ይቤ ዮሐንስ አፈወርቅ እያልን የሁሉንም የሊቃውንት መጽሐፍ ይነበባል። ልክ ያ ሃይማኖተ አበው ንባቡ ካለቀ በኋላ ይቤ መተርጉም ይላል። ተርጓሚው ደግሞ እንዲህ አለው ይልና ትርጉሙ ይቀመጣል ማለት ነው። ዛሬ ትላንትና ከ3 ቀን በፊት ያስቀመጥነው የልፋፈ ጽድቅን ትርጉሙ ምን ይላል፣ ምን ማለት ነው፣ የመልእክቱ ጭብጥ ምን ይላል የሚለውን ነው የምናየው። የእውነት ምስክርነት የጠፋበት ወቅቱ አደገኛና ክፉ በመሆኑ እውነት የተሰወረበትና ሰዎች የሚያዩበት መነጽር ሁሉ የተመሰቃቀለበት በመሆኑ ይሄንን የእውነት ምስክርነት ለኛ ቀርቧል። ለማን የቀረበው ብንል ለኛ ቤተክርስቲያኒቱን ለምናገለግል ከሊቃነ ጳጳሳት እስከ ዲያቆናት እስከ ካህናት እስከ ዲያቆናት ድረስ ያለውን ሁላችንም ምዕመናንም ጨምሮ የሚያጠቃልል ነውና ወደዛ ውይይት እንገባለን። ቀሲስ በመግቢያው ላይ ይሄን ያህል ካልኩኝ ባለፈው ልፋፈ ጽድቅን አቅርበን ነበርና እንደው የአጠቃላይ የልፋፈ ጽድቅ ጭብጡ መልእክቱ ምንድን ነው በሚል ከትርጉሙ በመነሳት ማብራራት እንጀምር ቀሲስ።
ቀሲስ እግዚአብሔር ይስጥህ።
አሜን።
እኔንም እያዘጋጀህ ነው፣ ሰሚውንም እያዘጋጀህ ነው። እንግዲህ የሁላችንም ተልእኮ ይኸው ነው። አገራችንም ብንሆን ቆላ ወርደን እንጨት ቆርጠን ምሰሶ፣ ድንጋይ ጠራቢዎች አይደለም። የሰው አይምሮ የምዕመናንን አይምሮ ነው የምናዘጋጀው። መሳሪያችንም የምንጠቀምበት መጽሐፈ ኪዳኑ፣ ሊጦኑ፣ ቅዳሴው ነው። በዚህ አጋጣሚ ቀሲስ ወደ ምን ትዝታ ገባሁ? ሁልጊዜ ቅዳሴው ተቀድሶ ሲያልቅ እንቀኛለን እና ቅኔው ለሁለት የተከፈለ ነው። ዕጣነ ሞገር ከሆነ ድሮ አሰረ ንጉሥ እንለው ነበር። አሁን ምን እንደሚሉት አላውቅም። መወድስ ከሆነ ለዓለም እንለዋለን። እነዚህ ሁለቱ ወቅቱን የተመለከተ ነገር ነው የምንቀኘው። እዚያ ወቅቱን የተመለከተ ነገር ነው እና እንደ አጋጣሚ ዛሬ ወቅቱ ፍልሰታን የጨረስንበት ያጠቃልልንበት ጊዜ ነው። የፍልሰታ ዋናው purpose የተሰወረችውን ያጧትን እመቤታችንን ፈልገው ለማግኘት ሱባኤ የገቡበት ነው። ታዲያ እንግዲህ እኛ ሱባኤ ገብተን ስንወጣ ምንድን ነው ፈልገን ያገኘነው? ያጣነው ምንድን ነው? እንደ አጋጣሚ የ2013 ዓመተ ምህረት ፍልሰታ መታሰቢያ ሆና ዛሬ የምንነጋገራት ነገር ብትቀርብ ለዘላለም ተቀርጻ ብትኖር ደስ ይለኛል። በዚህ ዓመት በዚህ ዘመን በፍልሰታ ያጣነው ምንድን ነው? ፈልገን የምንፈልገውስ ምንድን ነው? ጽድቅን ነው የምንፈልገው። እመቤታችንን ፈልገው እንዳገኟት ሁሉ እንደተከሰተቻቸው ሁሉ ዛሬ የምንነጋገራት ከዚያ ጋር የተያያዘ ነገር ነው እና ወቅቱን የምናገናኘው ብዬ ነው። እንግዲህ ከዚህ በመቀጠል ወዳለፈው ተመልሼ ያንን ለማጠቃለል ሳስብ በኪዳኑ በሊጦኑ በቅዳሴው ነው የማየው። እኛ ካህናት፣ በተለይ የኦርቶዶክስ ቤተክርስቲያን ካህናት፣ ቤተክርስቲያኒቱ ቀምራ ከሰጠቻቸው መጻሕፍት ውጭ ራሳችን የምንጨምረው ሁሉ፣ የራሳችን ሀተታ ሁሉ ህዝቡን እያማታው ነው ያለ። ቤተ ክርስቲያናችን ከዚህ እንዳንወጣ ቀምራ structured አድርጋ ሰጥታናለች። እግዚአብሔርን የምናይበት፣ ህብረተሰቡን የምናነብበት፣ የምንረዳባቸው ኪዳኑ፣ ሊጦኑ፣ ቅዳሴው በማህሌቱ የምንነካካቸው ነገሮች ናቸው። እና አሁን ያን ባለፈው ጊዜ ያቀረብኩት በለበስነው፣ በተጎናጸፍነው፣ በተሸከምነው ስማችን ምንድን ነው ተልዕኳችን የሚለውን ነገር ነው ሰባቱን አናቅጽ ያቀረብኩት። ሳቀርብም ከላይ ከአባታችን ከፓትርያርኩ ጀምሬ በተዋረድ ያለን ሁሉ ሰዎች ዓለም እንዴት ያየናል፣ እንዴት ያነባናል፣ በልብሳችን፣ በአቀራረባችን፣ በቅዳሴያችን፣ በሊተርጃችን የተረዳው የተገነዘበው ቆሞ የሚያስቀድሰው የሚሰማው ሁሉ እንዴት ያየናል? በዚያ ውስጥ ነው እኔ የገባሁት። አሁን እስቲ ወደ ኪዳኑ ልሂድና መዝገበ ጽልመት እንተ ብነ በሥምረተ አቡከ አብራህከ ለነ ዘአውፃእከነ እማዕምቅ ውስተ ብርሃን። ኪዳኑ ይህንን ስንለው መዝገበ ጽልመት ከጨለማ ወደ ብርሃን አወጣኸን፣ እማዕምቅ ከጥልቅ ጨለማ ውስጥ በአባትህ ብርሃን እኛን ወደ ብርሃን አወጣኸን ነው። ይህንን ስንል ጻማ ከናፍር አይደለም። አገሪቷ ያለችበትን፣ ህዝቡ ያለበትን፣ እኛ ያለንበትን ሁሉ ዝቅጠት እንድናየው ኪዳኑ ይነግረናል። እኔ ይህንን ስል ሰውነቴ ሁሉ ይንቀጠቀጣል። ናዕርፍ በማኅደረ ሕይወት እንዘ ንገብር ፈቃደከ ሀበነ ንሑር በትእዛዝከ። ይሄ አንተ ያዘጋጀው ሚዲያ ፍኖተ አበው ያልከው ንሑር በፍናዊሆሙ ወንሑር የሚለው በአባቶች ፈቃድ፣ ናዕርፍ በማኅደረ ሕይወት እንዘ ንገብር ፈቃደከ፣ የእግዚአብሔርን ፈቃድ በሕይወት ጥላ ስር እንኑር። ሀበነ ንሑር በትእዛዝ። ትእዛዙ ምንድን ነው? ምንድን ነው ያ ትእዛዝ? ዓይናችን ከህዝብ፣ ጆሮአችን ከህዝብ እንዳይነቀል፣ መንፈሳችን፣ አይምሯችን የምንሰማው ሁሉ እንዳይጠለፍ፣ የእግዚአብሔርን ቃል ትእዛዝ እያዳመጥን ልናደርግ የሚገባውን ነገር ሁሉ እንድናደርግ ኪዳኑ ይነግረናል። ንማእ ማእሰሪሁ ለሞት ዘፈጠርከ ሕሊናከ ርቱዓተ ለእለ የአምኑ ብከ። በፊታችን ያለውን ሁሉ እንድናሸንፍ፣ ከመ ንኩን አማልክተ ዘወሀብከነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ ከመ ንፍታሕ ዘኢይትፈታሕ። ኃይሉን የሰጠህን፣ ፖለቲካው የቋጠረውን፣ አንደምተኞች የሚያምታቱትን አጥርተን ለህዝብ እንድናቀርብ ኪዳኑ የሚለው ይህንን ነው። እኔ ወደ ኪዳኑ ስሄድ የሚያስጨንቀኝ ይህን ሁሉ ሳነበው ቀሲስ ሰውነቴ ይንቀጠቀጣል። ድራማ ነው እንደሚያካሂደው እላለሁ። አምላከ ብርሃን ወላዴ ሕይወት ርእሱ ለአእምሮ መዝገበ ጥበብ ረዳኤ መምህረ ቅዱሳን፣ ርእሱ ለአእምሮ፣ የእውቀታችን ባለቤት፣ የጥበባችን ባለቤት፣ የሰውነታችን ባለቤት እግዚአብሔር ብቻ ነው። ርእሱ ወላዴ ሕይወት አምላከ ብርሃን ረዳኢ መምህረ ቅዱሳን፣ ቅዱሳንን የሚረዳ፣ የቅዱሳን ጭንቅላት እውነቱን የሚተረጉም፣ ሀተታው ሁሉ መተርጉሙ ሁሉ ከቅዱሳት ጉያ እንዳይወጣ፣ በፖለቲካው እንዳንጠለፍ፣ በሶሲዮሎጂው በዚህ ህብረተሰቡ በሚቆላለፉት አሰር ገሰስ እያመጣን በህዝቡ እንዳንጭንበት ኪዳኑ የሚነግረን ይህን ነው። እግዚኦ ንስእለከ ወእለ ንስእለከ ኢንሰተት አላ በሰኪነት ዲበ ጸላኢነ ነሀሉ። አምላካችን ሆይ እኛ ካህናቱ ስህተት ሰርተን ሰንፈን ተኝተን ዓይናችን ከህዝብ ጆሮአችን ከህዝብ ሰርቀን ህዝቡን ማሳሳታችን፣ ህዝቡን ማደንዘዛችን፣ ህዝቡን ባልሆነ መንገድ መምራታችን የሚያይ የሚታዘብ ሁሉ እንዳይወቅሰን እንዳይከሰን። አዮ አላ በሰኪነት በምንከሰስበት ጊዜ ጠንተን እንድጠና ጠንክረን እንድንቆም አድርገን እንጂ። ሀበነ ዘወትር ጸሎተነ እምሂጠተ ጸላኢ ንትዐቀብ፣ ከሚያሳስት፣ ከጊዜያዊ ጥቅም፣ ከሹመት፣ ከሽልማት 30 ዓመት ሙሉ እኛ ካህናቱ ካደረግነው ሁሉ ስህተት እንድንጠነቀቅ፣ ተወከፍ ሲሮያነ፣ አንጽሕ አብዳነ፣ አጥብብ ወህጉላነ። ይሄ ትልቅ ነገር የእኛ የካህናቱ ስራ ይሄ ነው። የተሳሳቱትን መልስ፣ ሰነፎችን ጥበበኛ አድርጋቸው፣ የተኙትን ሁሉ ቀስቅስ። ኪዳኑ የሚነግረን ይህንን ነው። ታዲያ እኔ ተኝቼ እያንቀላፋሁ እያለሁ የሚያንቀላፋ የተኛ ሰው ሌላውን እንዴት ይቀሰቅሰዋል? ምዕመናንስ እንዴት ያዘጋጃቸዋል? ዘእንተ ውስጥ ዓይነነ አብራህከ ወጽልመተ ህሊናነ በዘዚአከ አእምሮ ከለልከነ። ውስጣዊ አእምሯችንን ውስጣዊና ውጫዊ አለ። ቀሲስ አንተ በሁለቱም ሄደህበታል። በባዮሎጂም በሰውነታችን በባዮሎጂም ሄደህበታል፣ በሊተርጂውም በትርጓሜውም ሄደህበታል። ከኔ በተሻለ መንገድ ታቀርበዋለህ ብዬ አምናለሁ። ይችን ነገር አንርሳት። ዘእንተ ውስጥ ዓይነነ አብርሃይከ ወጽልመተ ህሊናነ በዘዚአከ አእምሮ ከለልከነ። ውስጣዊ ዓይናችንን ውስጣዊ ጆሮአችንን ከፈትክልን፣ አበራህልን። በሰጠህን አእምሮ፣ እግዚእ አእምሮ ዜናዊ ጥበብ የምንለው ነው። የሚገርም ይሄ ኪዳኑ ነው። አትናቴዎስ ምን አለ? ይትረኀዋ አእዛነ ልብ ዘውስጥ ወአኮ አእዛን እለ ትኩላት በአፍአ፣ ይትከሠታ አዕይንተ ልብ ዘውስጥ አዕይንት እለ ብሩሃን በአፍአ፣ እለ ብሩሃን በአፍአ። የካህናት አይኖቻችን ሁለት ሁለት ናቸው፣ ማለት አራት ናቸው። ይሄ በውጭ የሚታየው፣ ጆሮአችንም ሁለት በውጭ የሚታየው፣ እለ ትኩላን በአፍአ ወውስጥ ብሏል።
በውስጥ።
በውስጥ ብሏል። እንግዲህ ቀሲስ ምንድን ነው ይሄ ነገር ብለን ስንል የዘመኑ ጠበብቶች human brain ን አስፍተው ነው የሚያዩት። አየው፣ cortex ኣችን ታሪክ የሚሰበስብ፣ የእግዚአብሔርን ቃል የሚያጠራቅም፣ በዚያ መስተዋት ዓለምን የምንተረጉምበት ነው። Limbic የሚሉት እና reptile ብለው ከፍለውታል። ግን human mind ግን ሰፊ ነው። እግዚአብሔር ያንን human mind ኣችንን ይጠቀማል። ስለዚህ ነው አትናቴዎስ ውስጡ እኛ ውስጣችን የተጠራቀመው brain ኣችን ከእንስሳት የተለየው cortex ኣችን ከአባቶቻችን ከመንፈስ ቅዱስ ከቅዱሳት ከሊቃውንቱ በሰበሰብነው አይምሯችን ያንን ሁሉ ይተረጉማል። አሁን አትናቴዎስ ምን ይላል? ይቀጥልና ንሕነሰ እለ ተሰደድነ በእንተ ስምከ ወኮነ ሕብላያነ አኀዊሆሙ ለዕልዋን ረስየነ በሣህልከ ከመ ነሐድፍ ልቦሙ ለመሃይምናን። ንሕነሰ እለ ተሰደድነ በእንተ ስምከ። ዛሬ የኦርቶዶክስ ቤተክርስቲያን ልጆች በሀገራቸው እየተሰደዱ ናቸው። ወኮነ ሕብላያነ አኀዊሆሙ፣ ብዝበዛ ሆን፣ ተበዘበዝን። አካላችን፣ ነፍሳችን፣ ሰውነታችን፣ ንብረታችን፣ ቤተ መቅደሳችን ሁሉ ለእሳት ተሰጠ። ወኮነ ሕብላያ፣ ብዝበዛ ሆን። አምላካችን እባክህ ረስየነ በሣህልከ ከመ ነሐድፍ ልቦሙ ለመሃይምናን። በዚህ ሁኔታ ያሉትን ምዕመናን እንድናሻግራቸው፣ እንድናጽናናቸው እባክህ እምነቱን፣ ጽናቱን፣ አይምሮውን ስጠን። ይሄ እንግዲህ ቅዳሴው የሚለው ነው። ወደ ሊጦኑ ስንሄድ ተወከፍ ዘኩልነ ስክየተ ወበቍዔተ በተአምኖ በውስተ ልቡ ዘበሰማያት ምስጢሪከ ዕቀብ ኩልነ ዘእንበለ ጻሕብ ወዘእንበለ ተመውኦ ወዘእንበለ ማዕቀፍ። አድኅን አእጋሪነ እምዳኅፅ ወአዕይንቲነ እምአንብዕ ወነፍስትነ እምኃጢአት። ይህ እንግዲህ ሊጦኑ ነው። አሁን በሙሉ ያቀረብኩት ይህንን በማጠቃለል ለማቅረብ ስል ነው። አሁን የሚገርመው ነገር ቅዳሴውን ስንቀድስ ቀሲስ ሰሞኑን ቅዳሴ ማርያምን እንቀድሳለን። ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ውሃ ብለን ህብስቷን በእጃችን እንይዛለን። ይቺ ህብስት ጠቅላላ ዛሬ የሚቆረሰውን፣ የሚፈተተውን፣ በጦር በሰይፍ የሚቀደደውን ሁሉ ሰውነት ታሳየናለች። ምክንያቱም ምን ብሎ ተርጉሞታል? በከመ አስተጋባእካ ለዛቲ ኅብስት እንዘ ስዱት ይእቲ ማእከለ አድባር ወአውግር ወውስተ ገዳም ወቈላት ወተጋቢአ ትከውን አሐተ ጵርስፎራ። በቆላ በደጋ የተዘራች ይቺ ስንዴ ተሰብስባ ዱቄት ሆና ተፈጭታ በውሃ ተለውሳ ይቺ ህብስት አንስተን ቅዳሴውን ሀበነ ንኅበር ብለን ስንል በዚህ ጵርስፎራ በዓለም ዙሪያ የተበተነውን ሁሉ ሰው ነው የምናየው። በዚያች ህብስት አኃት አብያተ ክርስቲያናትን በዓለም ሰው የሆነውን ሁሉ እናየዋለን። ዛሬ ወደ ሀገራችን ስንመጣ ያ ህዝብ እየተቀደደ ነው ያለው፣ እየተፈተተ ነው ያለው፣ እየተቆረሰ ነው ያለው። ጠቅላላ ቅዳሴ ሁሉ ground ይዞ ነው የሚሄደው። መልእክቱ ሁሉ ይህንን ነው የሚነግረን። አሁን በዚህ ምክንያት ነው ያለፈውን ጽፌ ያቀረብኩት። ነገር ግን የዚህን ፍጻሜ መፍትሄው ምን ይሆን ይሆን ወደሚለው አቅጣጫ ባለፈው እንደተናገርኩት አዘጋጅቼ ጨርሼዋለሁ። ፈቃድህ ከሆነ መፍትሄውን ጭምር ነው የምናቀርበው። እንግዲህ ቀሲስ ያንን ጽሑፍ ያቀረብኩበት የቀረጽነውም በዚህ መሰረት በዚህ ምክንያት ነው። ቅዳሴው እኔ አንዳንድ ጊዜ ቀሲስ ኪዳኑን ሳደርስ ይገፈትረኛል። ድራማ ማሳይ እየመሰለኝ ነው። የሚዋጋኝ ነው። አንተ ሰነፍ የሚለኝ ይመስለኛል። ምን እያደረክ ነው እያለኝ ይመስለኛል። ቅዳሴውንም ስቀድስ እንዲያውም እማሬ የሚለውን እየሳትኩት ውጭ የቆሙት ምዕመናን ይመልሱኛል። በጠቅላላ ሰውነት የለም ወንፊት ሆኗል። እንግዲህ በዚህ ምክንያት ነው ያለፈውን ታግዬ እንደምንም ብዬ ሰው በአይኑ በሚያየው በጆሮ በሚሰማው እና በሚያነበው ብቻ ሳይሆን የለበስነው ልብስ መዋጊያ ነው፣ ጋሻ ነው፣ መከታ ነው። ለሕዝብ ተላልፈን በቃልም በግብርም እንድንመሰክርለት ነው። ቅዳሴው እንዲህ እግዚኦ መሐረነ ክርስቶስ ብለን ወደ ቁርባኑ ከመሄዳችን በፊት ጸግወነ እግዚኦ ጥበበ ወኃይለ ልበ ወልቡና ወአእምሮ ከመ ንርሐቅ ወንጕየይ እንከ እስከ ለዝሉፉ እምኵሉ ምግባራቲሁ ለሰይጣን ዘያሜክር። ዛሬ እንቅልፍ ለቀቀብን ሰይጣን፣ እየተፈታተን ነው ሰይጣን። አንደበተኛ ሁሉ ገባበት። በተለይ በዚህ 3 ዓመት ውስጥ የማይናገር፣ የማይተረጉም፣ የማያትት፣ የማይሰብክ የለም። YouTube ያልከፈተ የለም፣ ያልከፈተ የለም። ነገር ግን በዚህ ተቀርጾ ሲሄድ አላይም። ጠቅላላ በህዝቡ የሚያፍን ጫጫታ ነው ጎርፍ እየተለቀቀበት ያለው። ህብረተሰቡ ቆሞ ሲያስቀድስ በሚያየው በሚሰማው የራሱን ድካም፣ የእኛን ድካም፣ ቤተክርስቲያናችን አገራችን ያለችበትን እንዳያይ የሚያፍን ጎርፍ ነው እየለቀቅንበት ያለ ነው። አሁን አቤቱ አምላካችን ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እውቀት፣ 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 እውቀት። ይህ እውቀት የሚባለው ቅድም እንዳልኩህ በውስጣዊ አይናችን ውስጥ የተጠራቀመው፣ cortex ኣችን ውስጥ የተጠራቀመውን ሳንሸፍጥ፣ ሳንሰብር፣ ሳንደልዝ፣ ሸቀጣሸቀጥ ሳንጨምርበት፣ ይሉኝ በይሉኝታ ሳንገድበው እንደመጣ እግዚአብሔር እንደነገረን እንድናወርደው ነው። እንግዲህ ከሚፈታተነን ምንድን ነው የሚፈታተነን? ጥቅም። አገሬ ስገባ ይሄን እሆናለሁ፣ ንብረቴ ይሄ ይሆናል፣ እታሰራለሁ፣ ዘመድ ይጠራኛል፣ ወይም ደግሞ በአድማ ከፓትርያርኩ ጀምሮ እስከ ታች እስከ አጽዋዊ ሕይወት ድረስ ያለን ሁሉ በቅዳሴው፣ በኪዳኑ፣ በሊተርጂው፣ በነገረ መለኮቱ ብንሄድ ኖሮ ይህች ቤተክርስቲያን እዚህም አትደርስም ነበር። ቀሲስ፣ እንዲያውም በአጋጣሚ በዚህ ልጨርስ። እኔ በአቡነ ማትያስ ስንት ዓመት አግጃለሁ ብሎኝ ነው የኖርኩት። በሰኔ ወር በመጨረሻ ሊቃውንቱ ምን ብሏቸው እገዳውን አንስቼልሃለሁ የሚል ደብዳቤ ደረሰኝ። አመሰግናችኋለሁ። ለታሪክ ነው። አመሰግናችኋለሁ። ተመልከት ቀሲስ፣ ድሮም ቢሆን ህብስት በጻሕል ወይን በጽዋ ሳይሰየም አልኩ እንጂ እመቤታችንን እኔ አልካድኩም፣ እኔ አልካድኩም። የኦርቶዶክስን ነው የያዝኩት። እኛና ሮማን ካቶሊክ አንድ አይደለንም ነው ያልኩት። አሁን እግዚአብሔር ይስጣችሁ አነስ ግን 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 አሁንም እንደተወገዝኩ ነኝ። አልተፈታሁም። አቡነ ተክለ ሃይማኖት ባወገዙት ክህነት በሳቸው ውስጥ እስካለሁ ድረስ የከበደው እኔ ላይ እንዳለ ነው የማየው። ያንን እሳቸውም ተፈተው እኛም ተፈተን ነፃ እስከሆንኩ ድረስ አሁንም በውግዘቱ ስር ነው ያለሁት። ቀሲስ።
ቀሲስ፣ ይሄንን ሲያነሱ በዚህ በልፋፈ ጽድቅ መልእክቶ ላይ አንድ ያስቀመጡት ነገር አለ። የመጀመሪያው አንቀጽ ላይ ምን የሚል አለ? የወደቀችው ሐዋርያዊ ትውፊት የሚል ቃል ስላስቀመጡ ነው። በእርግጥ ቃሉ ያው interpretation ትርጉም ይፈልጋል። ከዚያ በፊት ላስገነዝበው የምፈልገው ወይም የእርስዎ ሀሳብ ላይ ይሄ የቅዱሳት መጽሐፍቱ ዝግጅት ሰው በዚህ ምድር ይኖራል፣ በዚህ ዓለም ይኖራል። ሁለት ነገሮችን እያመዛዘነ ይኖራል። ራሱ የሰው ውሳጣዊ ነፍሱ ደመ ነፍስ አለች፣ ሕያዊት ነፍስ አለች። ደመ ነፍሱ የሚበላው፣ የሚጠጣው፣ የሚለበሰው ላይ ቀሲስ ይሄ ዲግሪ አለ፣ ማስተርስ አለ የምንለው የደማዊ ነፍሳችን ስራ ነው እና ፉክክራችን እሱ ነው። ሀብት፣ ንብረት፣ ጌጥ ማጌጥ፣ የገንዘብ ብዕሉ ምኑ፣ ይሄ ሁሉ ውድድሩ፣ ለስራ መሟገቱ፣ መነገድ፣ ነግዶ ለማትረፉ፣ ይሄ ሁሉ የምናየው የደመ ነፍስ ስራ ነው። ማንም ሰው ቢሆን ከትልቅ እስከ ትንሹ ህያዊት ነፍሴ ምን ትጠይቀኛለች? ይሄ ሁሉ አድርጎ ቀሲስ በዓለም ላይ የቴክኖሎጂ ፈጣሪ ተብሎ ፓተንት አግኝቶ፣ ሀብት አግኝቶ፣ በንብረት መድረክ ላይ ተሰይሞ፣ በማህበረሰቡ አንቱታን አግኝቶ ያ ሰው በእግዚአብሔር ቃል ወይም ህያዊት በሆነች ነፍሱ ቢገመገም ራቁቱን ከስታ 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 ቆሞ ደስታውን ይፈልጋል።
ልክ ነው።
ስለዚህ እዛ ደስታ ውስጥ ወይ ጭፈራ ቤት መሄድ ትፈልጋለች ያቺ የኮሰመነችው ነፍሱ። ራሱን ማታለል የሚፈልገው በዘፈን ኮንሰርት ነው። በዘፈን ኮንሰርት ነው። ራሱን ማታለል የሚፈልገው ከቢጤዎቹ ጋር ሰብሰብ ብሎ እስቲ እንጨዋወት በሚለው፣ አንዲትም ግን የነፍሱን ጥያቄ አትመልስም። አሁን ደግሞ ጠበብ አድርገን ወደ ሀገራችን ስንመልሰው የጎሳ መሪ ይሆናል። እኔ የአማራው ነኝ፣ እኔ ኦሮሞ ነኝ፣ እኔ ወላይታው ነኝ፣ ተበድለን ምናምን። ከዛ በኋላ ሚሊዮኖችን በጀርባ ያሰልፋል። ወይ ይሸነፋል ወይ ያሸንፋል። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያልን ኪዳን የምንጸልየው ልዩ ቅዱስ፣ ልዩ ኃያል፣ ልዩ እግዚአብሔር ልዩ ያደረገው ኃይል አለው። የሌላው ካህናት ብንሾም በምርጫ፣ ባለስልጣናት ቢመረጡ በጉልበት በጡጫ፣ የሚያስተዳድሩት በኃይል። ከዚህ የተለየ ልዩ ኃያል፣ ልዩ ኃያል፣ ልዩ ቅዱስ ቅድስናን ብናገኝ ተጋድለን ጾመን ጸልየን በእግዚአብሔር ቸርነት እናገኘዋለን። እርሱ ግን ተጋድሎ ሳይጠይቅ ሳይጠበቅበት በባህሪው ቅዱስ የሆነ ልዩ ቅዱስ፣ ልዩ ቅዱስ የሆነ እግዚአብሔር። አዩ፣ ይቺ ሕያዊት የሆነች ነፍስ ውስጡ እያለች እነዚህ ፖለቲከኞች ሁሉ ነፍሳቸው ውስጥ አንድ ጥያቄ አለች። ምንን ስለማይመልስ የምናደርገው የዓለም ግብግብ ሁሉ የሕያዊት ነፍስን ጥያቄ ስለማይመልስ ነው። አይመልስም። ስለዚህ ውይይታችን ወደ ነገረ መለኮቱ የሚመጣው ስጋውን እዚህ ኪዳኑ ላይ ስጋዊ ደማዊውን ሁሉ ከማሰብ እንጠበቅ ዘንድ የምናየው ድብልቅልቅ ሁሉ የስጋና የደም ውጤት ነው። የስጋና የደም ውጤት። ሐዋርያው ቅዱስ ጳውሎስ ስጋ የስጋን ስራ እሰራ ዘንድ ታስገድደኛለች ይላል። ነፍሴ ደግሞ የነፍስን ነገር፣ በዚህ መካከል ሰውነታችሁ የጦር አውድማ ይሆናል ይላል። ቅዳሴ ዲዮስቆሮስ ነው አይደለ እንዴ? ንሕነሰ ሥጋውያን ውእቱ ወንሄሊ ሕገ ሥጋ ወካዕበ ነሐውር በሕገ ሥጋ። እነሆ እኛ ስጋውያን ነን፣ የስጋን ስራ እንሰራለን፣ የስጋንም ነገር እናስባለን። አንተ ግን የመንፈስን ነገር አስተምረን። አዩ፣ ቤተ ክርስቲያን ውስጥ ቆሞ እያስቀደሰ እያስቀደሰ የአንደኛውን ሰው መልክ ይገመግም ይችላል። የአንደኛውን ሰው ተኩለ ቁመና ልትገመግም ትችላለች። ሊጠላው ይችላል፣ ልጠላው ይችላል። ሁሉ ግምጋሜው የሰው ጭንቅላት ውስጥ ቅዳሴ መሀል ላይ ቆሞ ምንድን ነው ማለት ነው? ስጋዊው ነገር ያስባል ማለት ነው። ስጋዊውን ነገር ያስባል። አሁን ይሄ ነገር ተፈታትኖን ተፈታትኖን አጥለቅልቆ ይዞን ቅዱስ ጳውሎስ መንፈሳዊ ሰው በማንም አይመረመረም ይላል። ይገርማል። ቆሞ ዳር ላይ ሆኖ ከተራራ ላይ እንዳለ አዘቅዝቆ እንደሚያይ ቀሲስ፣ ተራራ ላይ ፕሬዝዳንቱም እረኛውም እኩል ነው የሚታየው። ሰው ነዋ፣ በቃ ምንም የሚለየው ነገር የለም። ስለዚህ ልክ አትናቴዎስ እንዳለው ኦ አንትሙ ካህናት አዕይንተ እግዚአብሔር እንዳለው እናንተ የእግዚአብሔር አይኖች ማለት ምንድነው? በምድር ላይ እግዚአብሔርን ተክተው ያገለግላሉ። እግዚአብሔር እንደሚያይ ያያሉ ነው። አሁን ይሄ አይናችን ጨፍኖ ውሳጣዊ አእምሯችንን አብራልን፣ ውሳጣዊ አእምሯችን አብራልን፣ አይኖቻችን አብራ ክፈት። አሁን ይሄ ተጋርዶ ራሱ ካህኑ በምን ተጋረደ? በጎሳ በፖለቲካ ተጋርዶ የኔ ህዝብ የሚለው አለ፣ የኔ ህዝብ አይደለም የሚለው አለ፣ ወገን የሚለው አለ፣ ጠላት የሚለው አለ። አሁን ይህን ሁሉ ቅድም ያሉትን የፖለቲካ ትንተና ስናይ ይገርመኛል። ሰው መሆንን እንኳን ብንተወው ቀሲስ፣ ሰው መሆንን ብንተወው እንኳን እንደ አገር ልጅነት አስቦ ለጋራ ማንነት ግን ማሰብ አልተቻለም፣ አልተቻለም። እንደው ችግራችን ኢትዮጵያ ውስጥ ካሉት ሊቃውንት፣ ኢትዮጵያ ውስጥ ካሉት መንፈሳውያን፣ ኢትዮጵያ ውስጥ ካሉት የሃይማኖት ሰዎች ውጪ የሚሆን ችግር አለን ወይ? ምንደኛ ስንሆን፣ ፈሪ ስንሆን፣ በፖለቲካው ልክ ስንሰራ ግን እንፈራቸዋለን። ያ ሁሉ የአይሁድ ረበናት ተሰብስበው ዮሐንስ ሊፈራቸው አልቻለም። ምክንያቱም ገንዘብ አልቆረጡለትም፣ መኪና ሰጥተው የሆነ ቦታ አያደርሱትም። ይህችን ለቀሚስ ግዛበት ብለው ገንዘብ ስላልሰጡት ምላሱን መግዛት አልቻሉም። ምላሱን መግዛት አልቻሉም። አሁን እኛ በፖለቲካው ተገዛን፣ በጎሰኝነቱ ተገዛን። እግዚአብሔር ጎሳ የለውም፣ እግዚአብሔር ወገን የለውም፣ የፈጠረውን ሁሉ ይወዳል ካል የምናስተዳድራቸውን ሁሉ እንወዳለን። ቀሲስ፣ አንድ በዚህ በነገረ መለኮት ትምህርት ውስጥ አንድ ነገር አለ። በምትሰራው ስራ ስትረብሽ፣ ስትዘል፣ ስትፈነጥዝ ዝም የሚልህ ከሆነ አንተም መንጋ አይደለህም እሱም እረኛ አይደለም ይባላል። ስለዚህ ይሄ ሐዋርያዊ ትውፊታችን ወረደ ወደ ታች። ለዚህ ነው በሐዋርያት ዘመን ለመንጋው የማይራሩ ጨካኞች፣ ተኩላዎች፣ ጠማማ ነገርን እንደሚናገሩ አንደበተኞች በሕዝብ መካከል ተከሰቱ ብለው እርሶ ጀምረውታል። ሐዋርያት ምዕመናኑን ይንከባከቡ የነበረው አንድ መንፈሳዊ ማንነታቸውን ከሚጎዳ፣ ሁለተኛ ማህበራዊ ጉዳያቸውን ከሚጎዳ፣ ሶስተኛ ጤናቸውን ከሚጎዳ ነገር ሁሉ ምዕመናን ይንከባከብ ነበር። በየጦር ሜዳው እየወደቀ ያለው መስቀል የያዘው ነው። አንገቱ ላይ መስቀል የያዘው፣ አንገቱ ላይ መስቀል ያደረገው። ይህች ቤተክርስቲያን በአንዲት ክህነት መጥታ ክህነት የሰጠቻቸው ልጆቻቸው እየወደቁ ነው። ወንድሞቻችን እየወደቁ ነው። በዚያም በዚህም ያሉት ምን ዳኛ ጠፋ? የእውነት ምስክርነት እንዴት ጠፋ? ቀሲስ፣ ይህንን ወደ ማብራቱ እንምጣና ጠቅለል አድርገው የዚህ የልፋፈ ጽድቅ ይዘቱ ምንድን ነው? ምዕመናን እንዴት ነው መረዳት ያለባቸው ዘመኑን?
እንግዲህ ቀሲስ፣ መቼም እኔ የተሰማኝ እንደተረዳኸኝ ተጨንቄ አስቤ ምዕመናኑ በሚያየው ለምሳሌ አሁን ፓትርያርኩ የሁላችንም አባት ናቸው፣ የሁላችንም ወኪል ናቸው። ስለዚህ የ41ዱ ሚሊየን ቅድስና የተጠመቁት ሁሉ ተሰብስቦ እሳቸው ላይ ነው ያለ። ያ የለበሱት ልብስ የሚያሳየው ይህንን ነው። አሁን እንግዲህ ቀሲስ ተመልከት፣ ሁለቱ ፓትርያርኮች መንበር ላይ ያሉ፣ ሁለቱ ፓትርያርኮች የተወለዱባቸው አገሮች አንደኛው ከትግራይ ነው፣ አንደኛው ከአማራ ነው። ሁለቱም እየተላለቁ ናቸው እዚያው ላይ። እነዚህ አባቶች ግን ዝም ብለው ቁጭ ብለዋል። የለበሱት ልብስ እንኳንና ላጠመቁት ለወገናቸው በቋንቋ፣ በታሪክ፣ በባህል፣ በስጋ፣ በነፍስ የተገናኙት ቀርቶ በዓለም ላለው ሁሉ humanity እንዲቆም ነው የለበሱት ልብስ የሚናገረው፣ የሚጮኸው። በ40 ቀን የተጠመቀችዋ ሕፃን ሁሉ ከእናቱ ማህፀን እየተቀደደ ለአሞራ የተሰጠው ሁሉ ኃላፊነት አለብን። ከእነሱ ነው ድምፅ መስማት ያለብን። ስለዚህ ነው ያን ሁሉ ሰብስበን ስሙንም የሰጠናቸው፣ ልብሱንም መንበሩንም የሰጠናቸው። ለጌጥ አይደለም። በዚህ መከራ በዚህ ጭንቅ እንዲቆሙ ነው። ቀድሞ ጳጳስ ሁኑ ሲባል የተማሩት በፍጹም እሺ ብለው አይገቡም። በገዳም ስርዓት ለጵጵስና የታጨ አባት ህዝቡ አይኑን ጥሎበት ቅድስና ይዋጣናል ብሎ ህዝቡ አይኑን ጥሎበት ና ሲሉት ጠፍቶ ይሄዳል። ጠፍቶ ቢሄድም አስራችሁ አምጥታችሁ በጢጢ ሳምባ ጠለፍ ይላታል። ገዳማዊ ቋንቋ ነው። በጢጢ በሳምባ ጠለፍ አስራችሁ በግድ አስገድዳችሁ መንበሩ ላይ አስቀምጡት።
የዮሐንስ አፈወርቅና የባስሊዮስ እንግዲህ ጓደኛሞች ናቸው እና ሁለቱ ለክህነት ታጭተው አንድ ቀን የቀረቡት። ነገር ግን ዮሐንስ አፈወርቅ ባስሊዮስ እንዲሾም ይፈልጋል። በቅድስናም በትምህርትም እኔ ያነስኩ ነኝ፣ ባስሊዮስ ከፍ ያለ ነው እያለ ሌሊቱን ሙሉ ነገ እንዲካኑ እንዲሰየሙ ሌሊቱን ሙሉ እያግባባው ተደብቀው ባደሩበት ባስሊዮስ ተይዞ ሲሾም ዮሐንስ አፈወርቅ አመለጠ።
አዎ፣ እንግዲህ ምንድነው በቤተ ክርስቲያናችን አንድ ሰው ላይ ያለ quality ያ ቅድስና የእሱ አይደለም፣ ከእግዚአብሔር በሱ በኩል ለሕዝብ የተሰጠ ነው። ያ quality ከታየበት እምቢ ቢል አስራችሁ አስቀምጡት ነው የሚባለው። እንግዲህ በገዳም የምንማረው ነው። አሁን ግን ለምን ቆሞስ ሆንክ ተብሎ ቆሞስ ሲጠየቅ ወደ ጵጵስና የቀረበ ነው ይላል። ለምን ጳጳስ ሆንክ ሲሉት ወደ ፓትርያርክ የቀረበ ነው ብሎ ገና ልብሱን ያዘጋጃል። ታዲያ ይሄ ነገር የገባው ሰው ለመሞት ገንዘብ እየከፈለ ይሮጣል እንደሆነ እዚያ ሞት መሆኑን ካወቀ፣ መከራ መሆኑን ካወቀ፣ የለበሰው ልብስ መግነዝ መሆኑን፣ የህዝቡን ሁሉ ሞትና መቃብር መሸከሙን ካወቀ እዚህ ውስጥ አይገባም። በፍጹም እዚህ ውስጥ አይገባም። አሁን ችግር የተፈጠረው ይሄ ነው። አልገባንም። እኛም ካህናቱ ወደ ክህነቱ ስንመጣ ይኸውልህ ቀሲስ፣ ጡት ስንጠባ ከእናታችን ጡት ወደ ሰውነታችን የሚገባው ወተት ምን እንደሚሰራ አናውቅም። እንግዲህ አንተ የሳይንስ ተማሪም ነህ። ውስጣችን ከገባ በኋላ ነው የሚሰራውን አናውቅም። Extinctly እንጠባዋለን። የምንመገበውን ምግብ ሁሉ ውስጣችን ከገባ በኋላ ወዴት ወዴት እንደሚሄድም አናውቅም። በልተነዋል። የእግዚአብሔር ቃል ከልጅነታችን ጀምሮ እየመጠጥነው ያደግነው ሲገባ ምን እንደሚሰራ አናውቅም። የእግዚአብሔር መንፈስ በውስጣችን ሲሞላ፣ ጸጋው ሲመጣልን ግን ተብራርቶ ይነገረናል። ካወቅነው እዚህ ውስጥ ለመግባት ለመሞት እንደሆነ ይገባናል። ሰው በራሱ ካልወሰነ በቀር፣ እብድ ካልሆነ በቀር መርዝ ጠጥቶ አይሞትም። መርዝ ነው እየተባለ ይሄ ነገር ለማይጠቅሙ ያለ አቅማቸው ለሚገቡበት መርዝ ነው። እነሱን ማፈንድቶ ይገላቸዋል። ህብረ እዚያ ላይ ተናግሬዋለሁ። ዘይተሉ ኖላዌ እኩየ ሞቱ ክሱት በቅድሜሁ። እንደዚህ ያለውን ካህን የሚከተል፣ እንደዚህ ያለውን አቡን ጳጳስ የሚከተል ሞት በደጁ ነው። አይ እንግዲህ ፍትሐ ነገሥቱ ነው የሚናገረው። አሁን እንግዲህ እኔ ቀሲስ ወድጄ አይደለም፣ በሙሉ ጓደኞቼ ባዛንታይኖች ናቸው፣ ኦሪየንታሎች ናቸው። ከነሱ ጋር ስንገናኝ ምንድን ነው የሚደረገው? ሰው እያለቀ አይደለም ወይ? ግራና ቀኝ መስቀል በአንገታቸው አድርገው አይደለም ወይ? ኧረ እናንተ ሰዎች ምንድን ነው የምታደርጉት የሚለው ጥያቄ ቀሲስ ሰለቸኝ፣ በጠቅላላ ሰለቸኝ። I wish ይሄን ልብሱን አውልቄ የምጠፋበት ጫካ ባገኘሁ። እየመረረኝ ነው ያለ በጠቅላላ። እና ከዚህ ሁሉ ምሬት ተነስቼ ነው ቀሲስ እና ያለንበት ሁኔታ ይሄ ነው።
I think ሌሎች የእኔ ጓደኞች ቀሳውስቱ፣ በቤተ ክርስቲያናችን ያሉት አባቶቻችን ሰው ስለኛ ማን ይላል፣ ምን ይላል፣ ምንድን ነው የሚለው፣ እንዴት ነው የምንታየው? አሁኑ ያለችዋን ቤተ ክርስቲያን የህዝቡን መቃጠል ትላንትና መላከ ገነት ገዛኸኝ ስለ ብፁዕ አባታችን I think እየተዘጋጁ ነው መሰለኝ ስርዓተ ቀብር ኢትዮጵያ ውስጥ ለመፈጸም በጥቅምት አካባቢ እና ከሊቃውንቱ ውስጥ እሳቸውን የሚያውቋቸው ሰዎች
ለብፁዕ አቡነ መልከ ጼዴቅ ነው።
አዎ፣ እና አንድ ነገር ተዘጋጅቷል እና እባክህ contribute አድርጎ በጠየቀኝ ቀሲስ ስለ እሳቸው ለመጻፍ ሳስብ አልቻለም ሰውነቴ። ይነግሩኝ የነበረው ሁሉ መጣ። እንዳውም የጻፍኩትን እልክልሃለሁ የላኩትን ዛሬ ሰውነቴ ሁሉ ተንቀጠቀጠ። አባታችን ቢኖሩ ኖሮ ምን ይሉኝ ነበረ፣ ምን ያዝዙኝ ነበረ የሚል ውስጥ ነው የገባሁት። ስለ እሳቸው የማውቀው ልጽፍ ቀርቶ ዛሬ ፊቴ የሚታረዱት ሁሉ፣ የሚቀቀሉት ሁሉ፣ የሚሰቃዩት ሁሉ፣ እናቶች ሁሉ ፊቴ እየመጡ እነሱ ናቸው አሁን የሚታገሉኝ። እሳቸውን ብጠይቃቸው ምን ላድርግ ብዬ ብላቸው እንደ ድሮ ቢሆን ቀሲስ እኔን ተወኝ፣ እኔ ሞቻለሁ። ግን ለሚሞተው ሰው ጩህ፣ ለሚታረደው ሰው ጩህ፣ እርስ በርሱ ለሚተራረደው ህዝብ ጩህ። በአንገታቸው ትልቅ ግማደ መስቀል አድርገው ነው ግራና ቀኝ እየተጋደሉ ያሉት። ይሄ ለአንተ ሞት ነው፣ ጩህ፣ ዝም አትበል። እንደገና አልፈው ተርፈው አፋርም ሄደው ታረዱ፣ ተገደሉ፣ እነሱም ገደሉ። ያ ሁሉ ለእኛ ውድቀት ነው። ቀሲስ ፋታ ሲኖርህ መጽሐፉን ጻፈው። ዛሬ ግን እነሱ ጋር አተኩር የሚል ድምፅ ነው የመጣብኝ። በጠቅላላ ያስተላለፍኩትም ያ ነው። እንግዲህ እንቅልፍ የምንተኛበት በልተን ጠጥተን የምናንቀላፋበት ጊዜ አይደለም። ዓለም ሁሉ ፈረደብን። ዓለም ሁሉ በእኛ ላይ ወቀሳ የማይል የለም። ይሄ የምንንጫጫው ሁሉ ከንቱ እንደሆነ ነው ዓለም እየታዘበ ያለው በጠቅላላ። ይሄ አንደበተኛ በጠቅላላ እሳት ተለቀቀ። ከየት መጣ? ይሄ 3 ዓመት ሙሉ ታፍኖ የነበረው እንደ ጉድ ፈላ። እኔ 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 የሚል ነገር ነው። ይህንን የሚናገር የለም በጠቅላላ። እንዲያውም ሊያፍኑት ይሞክራሉ፣ እንዲሰማም አይፈልጉም። እንግዲህ አንተ ነህ ደፍረህ የቀረብከው፣ በርታ፣ ጠንክር፣ ሊቃውንቱን ሁሉ አሰባስብ፣ እኔ እታዘዝሃለሁ። ሰዎችን አልፈ አቅርባቸው። ይህንን የጻፍነውን ብትንትን አድርገው የሚያቀርቡ ከእኔም ከአንተም የተሻሉ ሊቃውንቶች አሉ። አቅርባቸው። ለምሳሌ ዶክተር መራዊ ተበጀ የሁላችንም መምህር ነው። የቅኔ መምህር፣ የመጽሐፍ መምህር ነው። ብዙ ነገር አድርጓል። ብዙ ነገር ተናግሯል፣ መስክሯል። ግን የመሰከረው አልታወቀም። እዚህም እነ ዶክተር አማራ አሉ፣ በገዳሙ ያደጉ፣ በየደብሩ ያደጉ፣ በየቦታው የማናውቃቸው በየዩኒቨርሲቲው አሉ፣ ተሸፍነው ያሉ። እነሱ ሁሉ እንዲወጡ እንዲናገሩ ቀስቅሳቸው። የእነሱ ሁሉ ዕዳ ነው። ይሄ የምንናገረው ውሸት ከሆነ ውሸት ነው ይበሉ፣ እውነት ከሆነ ደፍረው ይግቡበት።
አዎ ቀሲስ፣ አሁን ምንድን ነው እንግዲህ አሁን በእንደዚህ አይነት አገር በተለያየ ጉዳይ ላይ ታልፋለች። እንደሚያውቁት አንዳንድ ጊዜ መልካም ጊዜ መልካም የሚሰራበት ለስራ የተመቸ ጊዜ አለ። አንዳንዴ ደግሞ ዘመነ አጸባ አለ፣ የመከራ ጊዜ አለ። ልክ ወቅቶች በአራት እንደሚከፋፈሉት የነፋስ ጊዜ አለ፣ የፀሐይ ጊዜ አለ፣ የዝናብ ጊዜ አለ፣ የደረቅ ጊዜ ደግሞ አለ። እንደዚሁ መጸው፣ ሀጋይ፣ ክረምት፣ በጋ የምንላቸው ነገሮች አሉ። ልክ በሰው ሕይወት ውስጥም እነዚህ ያልፋሉ፣ በአገር ውስጥም እነዚህ ነገሮች ያልፋሉ፣ በተፈጥሯዊ አየሩ እንደዚህ ያልፋሉ። አሁን ጊዜያችን ደግሞ ክረምት ሆኗል። አሁን ያለንበት ወቅቱም ወርሃ ክረምት ነው። ክረምቱ ደግሞ መግቢያ አለው፣ ማዕከል አለው፣ ደግሞ መውጫ ክረምትም አለው። እንግዲህ እግዚአብሔር የክረምቱ መውጫ ልክ እንደ ዘመኑ የክረምቱ መውጫ ያድርግልን ነው የምለው። በጣም መከራ ነው እና በዚህ ጊዜ ውስጥ ሁሉ ስርዓታችን ስርዓት አምልኳችን ወቅቱን የጠበቀ መሆን አለበት። አሁን የሚደንቀኝ ነገር ንግሱም እንዳለ ነው፣ የከበሮ ጋጋታው እንዳለ ነው፣ እልልታው እንዳለ ነው፣ ጩኸቱ እንዳለ ነው። ግን ያለነው መከራ መካከል ነው። በሀገራችን ከግማሽ በላይ ማለት ይቻላል እንግዲህ ትግራይን፣ አማራን ክልል ይዞ እነ ላሊበላን ይዞ እነ ወልዲያን ይዞ ደብረ ታቦርን ይዞ የፍልሰታ ቅዳሴ ያለባቸው ወይ ብለን ብንል እንግዲህ እዚህ ስለሆን ነው ይኖራል ብለን አናስብ። ይሄ ለኢትዮጵያ የቆመው ሰዓታቱን ንኢ ብሎ ሞፈሩን እርሻ ውሎ ሲዘራ ውሎ ማታ ለአረም የሚሄደውን ሌሊት ሰዓታት ቆሞ ጠዋት ሞፈሩን ይዞ እስከ ቅዳሴ ሰዓት የሚሄደው ገበሬ ሁሉ አሁን ወይ መሳሪያ ይዟል ወይ ደግሞ እቤቱ ተቀምጧል።
ይሄ ሁሉ እኮ ንኢ የማይባልበት ነው። እንዴት እንደሆነ አልገባኝም ቀሲስ። እና ይሄ ሁሉ ሆኖ አገር ወደ አንድ ነገር መምጣት አለባት። በቤተ ክርስቲያን አንድ ወጥ ጉዳይ ላይ ምህላችን ሱባኤ ነው 16 በቃ ከዛ ደግሞ አሁን ደግሞ ወደ እርግጫው ወደ ፌሽታው ይገባል። እኛ መከራ ዶፍ እኔ ባይወርድብኝ አገሪቱ ላይ እየወረደ ነው። ያ ስብሐተ እግዚአብሔር የመላእክት ዝማሬ የሚዘመርባቸው ታላላቅ ገዳማቶች ዛሬ እነ ዋልድባ ሰዓታት ይቆማሉ ወይ ብለን ስናስበው በጣም መከራ ነው፣ በጣም መከራ ነው። ስለዚህ የአለፉት 60 ዓመት እንግዲህ እና 50 ዓመት የጭካኔ ዘመንን አልፈናል፣ የደም ዘመን አልፈናል። አንዱን አለፍሰው ስንል ወደ አንደኛው እንገባለን። አሁን ደግሞ በጣም የሚያስገርም ታሪካዊ ስህተት ሁላችንንም በጣም ልናፍር በዓለም ኢትዮጵያኖች በመሆናችን የምንደሰተውን የምንኮራውን ያህል ደግሞ በዓለም ዳግም አንገት የምንደፋበት ጊዜ ደርሶ አሁን ባለንበት ኢትዮጵያዊ ነኝ ማለት ያ ጦርነት ያለበት ሀገር፣ እርስ በርሱ የሚጨረስ ሀገር የምንለው እንደገና ነገ ቀጣዩ ደግሞ ቀሲስ ረሃብ ነው። ጦርነት ረሃብን ይዞ ይመጣል። እንግዲህ አንበጣውን ሳንሻገረው ነው ወደ ኮቪድ የመጣው። ኮቪዱን ሳንሻገረው ጦርነት መጣ። ጦርነቱ ደግሞ አሁን መውጫውና መግቢያው ሁሉ የት እንደሆነ አይታወቅም። መሪዎቻችን በዚያ ላይ ይዋሹናል። የሚወድቀው በዚያም በዚህም የሚወድቀው የ40 የ80 ቀን ይህች ቤተክርስቲያን ያጠመቀችው ነው። ታዲያ እኛ ካህናቱ የት ነው ያለነው? ምንድን ነው የምንሰራው? እየጠበቅነው ያለውን ህዝብ ምንድን ነው እያልን ያለነው? ወደ ጦርነት የሚሄደው በመሰረተ ሀሳቡ ቀሲስ ወታደር ስራው መዋጋት ነው። ወታደሩ ይዋጋ። ውጊያውን ጦርነቱን ባናበረታታም ማለት ነው። ግን እንጸልያለን። እነሱ ስራቸውን ነው የሚሰሩት። ፖለቲከኞች ስራቸውን ይስሩ። ግን የሃይማኖት ሰው እንደ ሃይማኖት የሃይማኖትን ድርሻ ያበረክታል። ተው በማለት ምንድን ነው የምችለው? ተጽዕኖ የምፈጥረው ምንድን ነው? ፖለቲካው ዛፍ ትከሉ ሲል ግር ብለው ጳጳሳቱም ቄሱም ዛፍ ተከላ ይገባል። ዛፍ ተከላ ለቤተ ክርስቲያን አዲስ ይመስል ማለት ነው። ይሄ አይደለም። የቤተ ክርስቲያን የራሱ theological ቋንቋ አላት። መቼ ዛፍ እንደምትተክል እኮ ታውቀዋለች። ቤተ ክርስቲያን ከመትከሏ በፊት ቤተክርስቲያን ስታዘጋጅ የመጀመሪያ ነገር አጥር ነው እንትን የምትለው። አሁን የፖለቲካ ፍጆታ፣ ነፃነት፣ ዲሞክራሲ ምን ምን የሚለውን ነገር አምጥተው አምጥተው ሞጅረው ቤተክርስቲያን ውስጥ አገ ካድሬ ቤተክርስቲያን ውስጥ ሞላበት። እንዴት እናስብ ቀሲስ? እኛ ክር ያሰርን ቀን፣ ማህተብ ያሰርን ቀን ከክርስቶስ ጋር እንሞታለን። እናንተ ክርስቶስን ለብሳችሁታል። የክርስቲያን ልብሱ ቀሚስ አይደለም ቀሲስ። የክርስቲያን ልብሱ ነጠላ አይደለም። የክርስቲያን ልብሱ ክርስቶስ ነው። ቆብ አይደለም የክርስቲያን ልብሱ። ይሄ ማሳያ ነው፣ የኖላዊነት የኃላፊነት ማሳያ እንጂ ልብሱ ክርስቶስ ነው። ክርስቶስን ልበሱት እንደተባለ ማለት ነው። ክርስቶስን ለብሶ የሚዳኝ፣ ተው የሚል፣ የሚቆጣ፣ አልፎ ተርፎ ደግሞ በመንጋው መካከል እንኳን የሚሞት፣ መንጋውን ለማከም በቀንድ የሚወጋ እረኛ እኮ አለ ቀሲስ። በመንጋው የሚረገጥ እኮ እረኛ አለ። አህያው በእርግጫ ሊመታው ይችላል። ክፉ ላም፣ ክፉ በሬ በቀንዱ ሊዘነጥለው ይችላል። ያንን ታግሶ በእግሩ የገባውን፣ በአፍንጫው የገባውን፣ ሳር ሲግጥ የገባውን በሽታ እንዲነቅልለት የመረረውን እየቀጠቀጠ ያውጠዋል። የጋለ በሬ ብረት እያጋለ እየተኮሰ ከእግሩ ላይ ይነቅልለታል። እንዲህ አይነት መሪ ሲኖረን አገር ትረጋጋለች። ምዕመናን ደግሞ በማን እረኞቻችን ናቸው በሚሏቸው በአገልጋዮቻቸው የመመካት እነሱ አሉ የማለት እይታቸውን ሰፊ እያደረጉ ይሄዳሉ። ነገር ግን ቄሱም ዝም፣ መጽሐፉም ዝም። ጣሊያን አልመጣብንም። ውጊያው የእርስ በርሳችን ነው። ስለዚህ ከዚህ አንጻር ያለብንን ኃላፊነት ስናስበው እጅግ እጅግ በዘመኑ ተመዝነን ወድቀን ቀሲስ ነገ ይሄ ሁሉ አልፎ ምክር እንምከር ብንል ያምርብናል? ኑ እስቲ የተሰብሰቡ ልምከራችሁ ብንላቸው ፖለቲከኞቹስ ይመከራሉ? ተው ብሎ ለመገሰጽ አቅም አለን፣ ሞራል አለን። እንደውም እየተሯሯጥን ያለነው ሲኖዶሱን ለሁለት ለመክፈል ነው። ትናንትና ሁለት ነበር፣ አሁን ደግሞ የሶስት አራት ሊያደርጉት ነው። በአንድ ወገን የኦሮሚያ ቤተ ክህነት ቀሲስ የተዳፈን አይደለም፣ ፖለቲከኞቹ እየሰሩ ነው። በአንድ ወገን ደግሞ በቃ ጊዜና ወቅት ከፈቀደላቸው ደግሞ ሊገነጥሉ የሚያስቡ ሰዎች አሉ። ይሄ ሁሉ የሚከደነው ቀድመን በምንሰራው ነው። የሰው ልጅ በሚለው ያጠመቅናቸው ናቸው። ቀሲስ እንደው ትልቁ ነፍሳቸው ማጣታችን እሱ ዋናው ሆኖ ከዚህ ጦርነት በኋላ ቢያንስ የኢትዮጵያ ቤተክርስቲያን 100,000 አባል ታጣለች። እንደ ቁጥሩን ምድራዊ ቁጥሩን እንኳን ብናየው ማለት ነው። ማንም አያጣም። በዚች አንድ ዓመት 8 ወር 9 ወር በሚባለው ማለት ነው። የአቤልና የቃየል ሞት እስቲ ያስቡት። የሁለቱ መገዳደል እንዴት በምን analysis justify ተደርጎ እውነት ይደረጋል? እኛ ነገሮችን የምንመዝናቸው እከሌ ይሄንን ስላደረገ እና ይሄንን እከሌ ይሄንን ስላደረጉ በሚለው ሚዛን አይደለም። ማዕከላዊ በሆነው መጽሐፍ ቅዱሳዊው በነገረ መለኮት እይታ ነው። ክርስቶስ ወደ ምድር ሲመጣ የምድር ማዕከሉ ሰው ነው። የነገረ ድህነት ማዕከሉ ሰው ነው። ቀሲስ የሰው በደለኝነት ነው ክርስቶስን ያመጣው። ሞተ፣ ተሰቀለ የምንለው ሰውን ማዕከል፣ ቤተክርስቲያን የምንለው ነገር ወይ የምንላት ነገር ሰውን ማዕከል ነው የምታደርገው፣ ለማንም ሳታዛባ ወይም ለማንም ሳታዳላ። ስለዚህ በዚህ ሚዛን ስንመዘን የለበስነው ልብስ፣ ያደረግነው ቆብ፣ የምንይዘው መስቀል ትዝብት ውስጥ የሚከተን ይመስለኛል። ቀሲስ ወደ መደምደሚያው እንሂድ እና የሚጨምሩት ካለ ጊዜ ልስጦት፣ ካልሆነ ግን ወደዚህ ወደ ማጠቃለሉ እንሄዳለን።
እንግዲህ ቀሲስ መቼም ሁሉንም ነገር የሸፈን ነው ይመስለኛል። እንግዲህ እኔ አሁን የቀረኝ ምንድን ነው ማድረግ ያለብን በመጨረሻ ጸአተ ነፍስ ላይ ነው ያለ ነው። ከዚህ በኋላ ምንድን ነው ልናደርገው የሚገባን ነገር ወደሚለው አቅጣጫ ነው እንግዲህ እንድንሄድ የምማጸንህ። ለዚያም እኔ ማዘጋጀኝ አንተ ተዘጋጅ፣ ሰሚውንም ማዘጋጀው። አሁን የሚቀጥለው ምንድን ነው በዚች ወቅት ልናደርግ የሚገባን ነገሮችን ሁሉ አቀረብን፣ በልብሱም በምኑም የሚለውን ሁሉ አቀረብን። አሁን እንግዲህ ከእንግዲህ ወዲህ ምንድን ነው የምናደርገው? ምንድን ነው ከኛ የሚጠበቀው በዚህ ቅጽበት? ይህን ተናግረን መሸሽ ሳይሆን ልናደርገው የሚገባን ነገር ምንድን ነው የሚለው ላይ እናተኩር። እግዚአብሔር ይርዳን። እንግዲህ በበኩሌ ለዛሬው እዚህ ላይ አበቃለሁ። እግዚአብሔር የሰማነውን በልቦናችን ያሳድር፣ አርሞ አስተካክሎ እሰሚውም ላይ ይቅረጸው፣ ለሀገር ለቤተ ክርስቲያን ለጥቅም ያውለው። ምኞቴ ይሄ ነው። እኔ እዚህ ላይ ጨረስኩ። እንግዲህ በተረፈ በሌላ ዙር እስክንገናኝ ድረስ እግዚአብሔር ለዚህ ዕለት ለዚህ ሰዓት ያደረሰን አምላክ መዋዕለ ጾሙንም አስፈጽሞ ይህ እንድንናገር ያበቃን አምላክ ስሙ የተመሰገነ ይሁን። የእመቤታችን ረድኤት ከሁላችንም ጋር ይሁን። የሐዋርያትም ረድኤት ከሁላችንም ጋር ይሁን። የሚጠብቀን ብዙ ነገር አለ። እግዚአብሔር እንግዲህ የሁሉም የጻድቃን የሰማዕታት የእመቤታችን የሁሉም ረድኤት በሁላችንም ላይ አድሮ ተረፈ ዘመናችንን እውነት እየተናገርን ጽድቅ እየተናገርን እንድናልፍ እሱ ይርዳል። እሱ ይርዳል።
አሜን። አድማጭ ተመልካቾቻችን የዛሬው የወቅቱ የእውነት ምስክርነት መርሃ ግብራችን ይህንን ይመስል ነበረ። እኔም መምህር ነዋይ ካሳሁን፣ ቀሲስ አስተራየ ጽጌ ሁለታችን ነው የተወያየ ነው። እግዚአብሔር እንደፈቀደልን በዚሁ ዙሪያ ምንድን ነው ድርሻችን፣ ምንድን ነው የሚደረገው፣ እንደው መግቢያ ቀዳዳ መውጫ ቀዳዳ አለው ወይ የሚለውን ነገር እንዲሁ የቤተክርስቲያን ሊቃውንትን ስናገኝ እናቀርባለን። ለዛሬው እዚህ ይብቃን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይግባው። ሁላችንም በቸርነቱ ይጠብቀን። እንደ ሃይማኖታችን እንደ እምነታችን ሁላችንም በያለንበት ስለ ሀገራችን ጉዳይ እንጸልያለን። ለዛሬው እዚሁ ይብቃን።
ይትባረክ እግዚአብሔር አምላከ አበዊነ አምላከ አብርሃም ይስሐቅ ወያዕቆብ አምላከ ሰላም ዘየዐቅብ ኪዳኖ እስከ ለዓለም። መኑ ከማከ መሐሪ ወጻድቅ ለእለ ተወከሉ ወአምኑ ብከ ይድኅኑ።